በሁለተኛ ሳምንት የኢትዮጵያ ፕሪምየር ሊግ ዛሬ አምስት ጨዋታዎች ሲደረጉ ሁለቱ የአማራ ክልል ክለቦች በተጋጣሚዎቻቸው ላይ ድል ተቀዳጅተዋል። በጎንደር አጼ ፋሲለደስ ስታዲየም ድሬዳዋ ከተማን ያስተናገደው የአሸናፊዎች አሸናፊ ዋንጫ ሻምፒዮኑ ፋሲል ከነማ በሰፊ የግብ ልዩነት ድል አድርጓል። እጅግ ባማረ የተመልካቾች ድጋፍ በደመቀውና በአጼዎቹ 5-0 አሸናፊነት በተጠናቀቀው ጨዋታ ሙጂብ ቃሲም የውድድር ዓመቱን የመጀመሪያ ሀትሪክ ሰርቷል። የቀድሞው የሲዳማ ቡናና የአዳማ ከተማ ተከላካይ በውበቱ አባተ አማካኝነት በፋሲል ከነማ ወደ አጥቂነት ተቀይሮ ተሳክቶለታል። ፋሲል ከነማ የፕሪሚየር ሊጉ ተፎካካሪ በነበረበት የ2011 የውድድር ዓመት በኮከብ ግብ አግቢነት ሲፎካከር እንደነበርም ይታወሳል። ቀሪዎቹን ግቦች ሽመኩት ጉግሳ አስቆጥሯል። የአጼ ፋሲለደስ ስታዲየም ልክ እንደ ወትሮ ሁሉ ዛሬም ድባቡ ልዩ ነበር። ተጫዋቾቹም በልዩ ስሜት ሲያበረታታቸው የነበረውን ደጋፊያቸውን የደስታ ጮቤ አስረግጠውታል። በመጀመሪያው ሳምንት አዳማ ላይ ከአዳማ ከተማ ጋር ያለ ግብ አቻ ውጤት የተለያዩት አጼዎቹ ከሁለት ጨዋታዎች 4 ነጥብ አግኝተው ሁለተኛ ደረጃ ላይ ተቀምጠዋል። በሌላ ጨዋታ በባህር ዳር ኢንተርናሽናል ስታዲየም ፕሪሚየር ሊጉን ሻምፒዮን መቀለ 70 እንደርታን ያስተናገደው ባህር ዳር ከተማ 3-2 አሸንፏል። በሁለቱም በኩል ተመጣጣኝ ፉክክር በተስተዋለበት ጨዋታ አዳማ ሲሶኮ 23ኛው ደቂቃ ላይ ባስቆጠራት ግብ ባህር ዳሮች መምራት ቢጀምሩም የአምናው ኮከብ ግብ አስቆጣሪ አማኑኤል ገብረ ሚካኤል ከ9 ደቂቃ በኋላ መቀለን አቻ አድርጓል። የመጀመሪያው አጋማሽም 1 አቻ በሆነ ውጤት የተጠናቀቀ ሲሆን ከረፍት መልስ ገና በ47ኛው ደቂቃ ላይ ማማዱ ሲድቤ ዳግም የጣናው ሞገድን አቻ ያደረገች ግብ አስቆጥሯል። ፍጹም አለሙ 59ኛው ደቂቃ ላይ ሶስተኛዋን ግብ አስቆጥሮ ባህር ዳሮች በቀሪዎቹ ደቂቃዎች በነጻነት እንዲጫወቱ አስችሏቸዋል። ያሬድ ከበደ 75ኛው ደቂቃ ላይ ለመቀለ ግብ አስቆጥሮ ልዩነቱን ቢያጠብም ጨዋታው በጣናው ሞገድ አሸናፊነት ተጠናቋል። ባህር ዳርም ልክ እንደ ፋሲል ሁሉ 4 ነጥብ አግኝቷል። ከባህር ዳርና ከመቀለ ጨዋታ አስቀድሞ የሁለቱ ክለብ ደጋፊዎች ከአቀባበል ጀምሮ ምሳሌ የሚሆን የስፖርት ስነስርዓት ያሳዩ ሲሆን ቅዳሜ ጠዋት ላይ በተለያዩ የባህር ዳር አካባቢዎች መዘዋወር በጋራ ሲያጸዱ አርፍደዋል። በሌሎች ጨዋታዎች አዳማ ከተማ አዲስ አዳጊው ወልቂጤ ከተማን 1-0፣ ወልዋሎ አዲግራት ዩኒቨርሲቲ ወላይታ ድቻን 2-1 ሲያሸንፉ ሐዋሳ ከተማ ከሀዲያ ሆሳዕና 1 አቻ ተለያይተዋል። እሁድ ሲዳማ ቡና ከስሁል ሽረ ሐዋሳ ላይ ይጫወታሉ። የቅዱስ ጊዮርጊስና የሰበታ ከተማ ማክሰኞ፣ ኢትዮጵያ ቡና ከጅማ አባጅፋር ደግሞ ሮብ በተመሳሳይ 11 ሰዓት ላይ በአዲስ አበባ ስታዲየም ጨዋታዎቹ ይደረጋሉ።